የእድሜያቸውን አጋማሽ ዘመን ከሀገራቸው ውጭ ባህር ማዶ ያሳለፉት እኚሁ የሃይማኖት አባት ኡስታዝ ጀማል በሽር ተወልደው ካደጉበት የአዲስ አበባ ኳስ ሜዳም እስከ ቀረው የኢትዮጵያ ክፍል ዘመን የተሻገረ ኢትዮጵያዊ የጋራ አብሮነትን ያወሳሉ። ሃይማኖት ቀለም፣ ቋንቋና ማንነቱ አጥሮ ነው ሳይከልለው በብዙ ጉዳዮች ተመሳስሎ የዘለቀ የኢትዮጵያዊ እሴትን ጠቅሰው ትላንትን በመልካም ያነሳሉ።
በዛ በእኛ ጊዜ በነበረው ኳስ ሜዳ የሚባለው ሰፈር በምናድግበት ወቅት የሀሁ የትምህርት ሀሁ ይሄ ምናምን የሚለውን የተማርኩት ቄስ ትምህርት ቤት ነበረ። ስለዚህ ቄስ ትምህርት ቤት ውስጥ አባታችን ሆይ በሰማይ የምትኖር የመሳሰሉትን የሚለውን ቃል እየሰማሁት ስላደግኩኝ ትርጉሙም አይጎረብጠኝም። ይሄ አብሬ ከክርስቲያን ወገኖች ጋር በአንድ ትምህርት ቤት ውስጥ በተለይ ደግሞ ከሃይማኖታቸው ጋር የተያዙ ነገሮችን በማየት አድጌያለሁ ለማለት ነው። Normal የሆነና ምንም ጤናማ የሆነ በኃይሉ ፋሲል የሚባለው ጓደኛ እስከ መስጊድ አብረውኝ ይመጡና ከዛ እኔ ሰግጄ እስክወጣ ይጠብቁኛል። እነሱም ሲሄዱ እንደዛው።
ያው ከልዩነት ይልቅ አብሮነትን በሚያጎላም ራስን ብቻ ከመውደድ በተቃራኒውም የሌላውን በማክበር የተመሰረተ ኢትዮጵያዊ አብሮነት እሴት ግን ተገቢው ዋጋ አላገኘም ባይ ናቸው። የዜጎችን ሀገራዊ አንድነት ከማጥበቅ ዘሎም ሀገር የማጽናት አቅም ያለው የእምነት እሴት ተቋማዊ ድጋፍ በሚሰጥባቸው ምዕራባውያን ሀገራት ነገን ለማደላደል ጥቅም ላይ እየዋለ ስለመሆኑ ኡስታዝ ጀማል ይጠቅሳሉ።
ውጭው ዓለም በአሜሪካም ይሁን ሌሎቹ ሀገሮች አካባቢ ያታዘብኩት ጉዳይ የሃይማኖት ተግባቦቶችና የእርስ በርስ አብሮ መኗኗርን ሂደት ለመፍጠር የዛን ሀገር የመጠነ፣ የዛን አገር ባህል ያከበረ፣ የዛን አገር ባህል ያየና ያስተዋለ የሆነ አካሄድን የሚያስኬድ የሆነ ካሪኩለሙ ጀምሮ ሰርተውታል።
በውጭ ሀገራት ኑሯቸውን ያደረጉ ኢትዮጵያውያንና ትውልደ ኢትዮጵያውያን በዚሁ የውጭ ሀገራት ተምሳሌታዊ የሃይማኖት እሴቶችን ለሀገራዊ ትሩፋቶች የመዋል ተግባር ዙሪያም ሀገራዊ ምክክር ተካሂዷል። የዳበረ የሃይማኖት እሴትና የጋራ አብሮነት ታሪክ ባለቤት ኢትዮጵያም እሴቶቿን ለሕዝባዊ አብሮነት እንዲሁም ሀገርን ለማጽናት ልትጠቀምባቸው እንደሚገባም ዓለም አቀፍ ልምዶችም በኢትዮጵያውያንና ትውልደ ኢትዮጵያውያን ቀርቧል።
በአሜሪካ በአውሮፓም እንደዛው ሊሆን ይችላል። መስጅዶችና ቤተ ክርስቲያኖች የጸሎት ቦታ ብቻ አይደሉም። ልጆች ማስተማሪያ ናቸው። መዋለ ሕጻናት ናቸው። የእርዳታ እቃዎች ማሰባሰቢያ ናቸው። እኛ ካቶሊክ church እየሄደ ልጆቻችን ያደጉበት ቦታ ለእኛ ለአፍሪካ ሀገር የሚላክ ጥሬ እንቋጥራለን በየእሁዱ የትኛውም ቦታ ካቶሊክ church ይሁን ኦርቶዶክስ ይሁን በጣም እዚህ ሀገር የሌሉ ብዙ ቸርቾች አሉ እኛ ጋርና ይሄን ነው እኛ እንደ ልምድ እኔ በተለይ ህጻናት ላይ መሰራት አለበት፣ next ትውልድ ላይ መሰራት አለበት።
ትንሽ እንታገስ፣ እንቀባበል፣ እንረዳዳ፣ ሰው ለሌላው መልካም እናስብ፣ ሃይማኖት የሚያስተምረውን ሃይማኖትን እንኑርበት። ሃይማኖት ሃይማኖታዊ ተግባሩን ጥሎ ንግድ ከሆነ ለራሱም አይሆን እንደ ሃይማኖት፣ ለንግዱም፣ ለህዝቡም፣ ለሀገርም ለሰላምም አይሆን።
የውጭው ዓለም አሁን ብዙ ሃይማኖተኛ ላይሆን ይችላል። ነገር ግን አስተሳሰባቸውን ህብረተሰባቸውን የመሰረቱበትን ነገር ካየን ግን የእምነትና የሃይማኖት እሴቶችን ነው። የመረጋጋታቸው የሰላማቸው ዋስትና እዛ ላይ ነው ያለው። የሃይማኖት እሴቶችን በማጥላላት የትኛውም ሀገር አላደገም፣ ሰላም አልሆነም። ስለዚህ ይህንን መስራት በጣም አስፈላጊ ነው።
በእነዚሁ የዲያስፖራ አባላት ምክረ ሀሳብና ልምድ የሚስማሙት ኡስታዝ ጀማል ማህበራዊ ተቋማት በእርግጥም ዜጋን በመልካም ሃይማኖታዊ እሴቶች የመቅረጽ፣ የትምህርት ተቋማትም እሴቶቹን አዳብረው ትውልድን ሊያንጹባቸው ይገባልን ባይ ናቸው።
ከልጅነታችን ንጹህ ሆነን ያደግንባቸው መንደሮች፣ ከዛ በኋላ ግን ወጣ ብለን በተሳሳቱ የአመለካከት ሂደቶች ከሌሎችም የመጡ ይሁን ወይም እኛ ከተለያየ መጽሐፍ የምናገኛቸው አስተሳሰቦች shape ካልተደረጉና curriculamize ካልተደረጉ፣ አሁንም የሃይማኖት ተቋማት አስፈላጊነት በዚህ ላይ ነው። ሰው የፈለገውን ያስተምራል። በመሰረታዊ በሆኑ የሃይማኖት value ዎች ላይ ሰውን መቅረጽ የሚለው ነገር፣ ማስተማር የሚለው ነገር ትልቁ ነገር ነው። ትምህርት ቤትም ሊያስቡበት ይገባል። ዩኒቨርሲቲዎችም ሊያስቡበት ይገባል።
የሰላም ሚኒስቴር የሰላም ግንባታና የብሔራዊ መግባባት ዘርፍ ሚኒስትር ዴኤታው አቶ ታዬ ደንደአም ለዘላቂ ሰላም የዳበረ የሕዝቦች አንድነት በኢትዮጵያዊ እሴቶች የተገነባ የጋራ ትብብርን ይሻል። ለዚህም ኢትዮጵያውያንና ትውልደ ኢትዮጵያውያኑ በትጋት እንዲሰሩም ጠይቀዋል።
ሰላም በቅንነት መተባበርን፣ መቻቻልን ይጠይቃል።
ሰላም ትልቅ ነገር ነው ካልን ለሰላም ብለን ፍላጎቶቻችንን መገደብ ያስፈልጋል። ለሰላም ብለን ልዩነቶቻችንን ማጥበብ ያስፈልጋል። ለሰላም ብለን መስዋዕትነት መክፈል ያስፈልጋል። በገንዘብ ሊሆን ይችላል፣ በጉልበት ሊሆን ይችላል። እሱ ቁልፍ ጉዳይ ነው። ከእናንተ የምንጠብቀው የምንፈልገው ብዙ ጉዳይ አለ።
በሰላም ሚኒስቴርና በዲያስፖራ አገልግሎት ጥምረት የተካሄደው ምክክር ከኢድ እስከ ኢድ የአገር ቤት ጉዞ አካል የሆኑትን ጨምሮ በውጭ ሀገራት የሚኖሩ በርካታ ኢትዮጵያውያንና ትውልደ ኢትዮጵያውያን ተሳትፏል።